አይጥ ሁላ በዛ ምክንያት በልቶኝ ያውቃል። So እንደዚህ እንደዚህ አይነት ነገሮች ይፈጠራሉ። ግጭቴ ከአምላክ ጋር ነበር። ለምን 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 እላለሁ። ለምን የሚለውን ካልመለስክልኝ ወይ ሰው ልከህም ወይ ደግሞ መልስ የለኝምም እስካላልክ ድረስ ቁመኝ። እነዚህ ነገሮች የጀመርኳቸው ነገር ከእሱ ጋር ነበር ሙግቴ። በጣም መንገድ ላይ ያለው ዳይፐር ጎኑ ሲለቅ እጄን ኪሴ ውስጥ ከትቼ ደገፍ እያደረጉ መራመዱ፣ every single detail ኦች እንደሚቀጥሉ እስከ መጨረሻ፣ እስከ ህይወቴ መጨረሻ ድረስ እንደሚቀጥሉ accept ማድረግ ቀላል ነበር። በቃ every time በ diaper ነበረ ሳሳልፍ የነበረው። ከዳይፐር ጋር ተያይዞ የምታሳልፋቸው ውጣ ውረዶች አሉ ብዙ። ትምህርት ቤት ላይ ያለው bullying ብዙ ብዙ፣ diaper afford አለማድረግ ምናምን ብዙ ነገሮች አሉ። አንዱ እግር just numb ነው፣ ምንም pain feel አያደርግም። ጫፍ even አይጥ ሁላ በዛ ምክንያት በልቶኝ ያውቃል። So እንደዚህ እንደዚህ አይነት ነገሮች ይፈጠራሉ።
እንዴት ምንም አይሰማህም?
ምንም አይነት pain feel አያደርግም። አሁን እዚህ የእግሬ ጫፍ ጫፉ ማለት ነው።
Every time የግድ ዳይፐር መጠቀም አለብህ ማለት ነው።
አዎ። እስከ መቼ እየተሳቀቅኩ ልቆይ ማለት እስከ መቼ ደብቄው፣ because የ diaper ኡንም afford ለማድረግ ሌላ ስቃይ እየተሰቃየው፣ ደብቄውም ደግሞ እየተሳቀቅኩኝ፣ ሰው አሁን ከአከራዬ ጋር አየችኝ አላየችኝ፣ ዳይፐር ስትል ምን ትለኛለች አላለችኝ እያልኩ ከምሳቀቅ በቃ let ሁሉም ሰው ይወቀው ይወቀኝ እና ወደ ህይወት የሚመጣ አዲስ ሰው ካለ ሁሉ አውቆኝ ይምጣ። ከዛ ውጭ እኔ ራሴን ማብራራት ደክሞኛል። ዳይፐር ሳይኖር ሲቀር ከቤት አልወጣም። እሱም አለ። So ከቤት ማልወጣበት ጊዜ ሲበዛ፣ ከሰዎች ጋር አለመቀላቀል፣ ብቻዬን መሆን ሳበዛ addiction ኖች ነበሩ፣ የተጀመሩ addiction ኖች ነበሩ።
ሱስ ማለት ነው።
አዎ፣ ሱሳሱሶች ነበሩ። ማጨስም 16 ዓመት ልጅ መጥቶ ነበረ።